ገብቻለሁ።
ሰላም brother፣ እንኳን ሰላም
እንኳን ሰላም ቆየ።
ሰላም።
እስቲ ማኛ እንዴት ነው?
አለን አለን፣ ሁሉ ነገር ሰላም፣
እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሽ የምትለው ሁሉ ነገር ያለው እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረባት። በግፍ ያለ ዕድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድ ሄጄ ጠይቂያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ፣ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቄለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ነው የምልክልሽ። ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤት ይሄ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራ ደስ ይለኝ ነበረ። እኔ የእሱ ወንድሞችም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልክት? ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው። እና እሱ እኔ እንደበደልኩት just ብር ገብቶላት እኔ ጋር እንደምታሸሽ ምናምን ሆነ የተናገረው፣ ግን ሀቁ አይደለም። ይህች ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80ዬን አውርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተሸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው። ሀቁ ይሄ ነው። የምትጠይቁኝ ነገር ካላቸው ልመልስላቸው።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ስም ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመት እና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እነሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱም።
ከእሷ በፊት የነበረ ነገር ስለሆነ ያ እኔ ኑረዋል ቢፈልግ ደስ ይበለው።
ስትለኝ አሁን እድሜ አሁን ትንሹ ስንት ዓመታቸው ነው? ትንሹ ከእሷ?
እኔ እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
እሺ፣ ካለ አሁን ለምሳሌ ከእሷ ጋር ያሉ ልጆች ሌላ ከተወለደ አስቸጋሪ ነው። ገባ? በትዳር ላይ ስለሚሆን።
ምን አለ መሰለ፣ እዚህ ጋር እኮ አወት ማለት እሱ የፈለገ ይበለኝ ለእኔ የፈለገ ያድርግ ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረው።
እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁኝ፣ ታስሬ ባለኝ ታክስ፣ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለሁ already ለአበቄ 2-2 ሺህ ብር ላክላት ብየዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ፣ እኔ ተከታትየዋለሁ። እኔ ወንድ ላጤ አይደለሁም።
አይ፣ ወንድ ላጤስ ብትሆን እኔ እኮ አሁን ግራ ይገባኝ። በቤተሰብ ደረጃ ወንድ ላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንደ እኔ የማላውቀው ዘመን ላይ ደረሰ ወይስ ምን ላይ ሆነን ነው? እንዴት ነው የወንድም ሚስትን አንድ ባል የሚጠረጥረው? እንዴት ነው የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት እዚህ ንግግር
እኔ አልገባኝም። እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። እኔ ይቺ አሁን ልጄ ነች።
ይባረኩልህ።
አይታታል።
አዋ አየዋት፣ ትባረክ።
ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
እግዚአብሔር ያሳድግልህ።
አበቅ የለሽ እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው። እኔ እዚህ ላይ ነው ያለሁት። አይተዋል።
አዎ፣ ሶፋ ነው።
አዎ። እና ምን ልል ፈልጌ መሰለ፣ ባይዋሽ እውነት ቢናገር ስለ ህፃኗ ፍትህ ቢሰጣት ደስ ይለኝ ነበር። እኔ በሽምግልናም ተጠይቅ ያለው ነግራቸዋለሁ። ቢስማማ አንድ ላይ ቢሆኑም ደስ ይለኛል። እኔ ተቃዋሚ አይደለችም። እሱም ወንድሜ ነው፣ እሷም እህቴ ነች። ለእኔ መወለድ ቋንቋ ነው።
አይ፣ እሷ አሁን ለምሳሌ social media ላይ ወጥታ ስለ እሱ ክፉ አላወራችም ምንም ነገር እንዳየኸው የለም። ፍትህ ለልጇ ነው የጠየቀችው። ስለ ልጇ ነው ብዙ ነገር የተወራው።
ለእኔ ምን አለች መሰለ፣ እኔ አሁን እንግዲህ አንዴ ሚዲያ ላይ ከወጣ ሀቁም እሱ ይወቀው። እኔ ዘሜ አለችኝ፣ እኔ ወንድሜ ነህ፣ የእሱ ስጋ ነህ፣ ግን እንደ ታላቄ እንደ ወንድሜ ነው የማከብርህ። እኔ የእሱ ቤትም አልፈልግም፣ ሰማይን ያውርድልኝ፣ ሰርቼ ነው መኖር ነው የምፈልገው ስትለኝ እንደዚህ ብላሃለች ብዬ ሚስጥርም አልነገርኩትም። እኔ just ከእሷ ጋር ሁላ ለእሷ ታግዛታለህ ነው፣ አላግዛትም። እህቴ ነች፣ ወንድሜ ነህ። አንተ ስለተጣላት ግን እኔ እሷ ልጣላት አልችልም ብዬ ነግሬዋለሁ። እና ታርቀን ይቅርታ ብለኝ ከኔ ጋር ተኝተን አድረን አሁን ሚዲያ ላይ ለእኔ ያው ሚዲያ ላይ ስሜ ሲያጠፋዊ ነበር።
እሺ፣ ሌላ የምጠይቅ ምንድን ነው፣ አብረው አዲስ አበባ ላይ ኖረዋል። አንተ ነህ እንግዲህ እንድትከራይ ያደረግከው አይደል? አዲስ አበባ ላይ እሷን እና አብረው ኖረዋል ወይስ ምን ተፈጥሮ ነው? ሰብሮ የገባ ነው የሚባለው? ዝም ብሎ ነው የገባው? ያው ባለትዳር ስለሆነ እንደዛ ነው የገባው ነው የሚባለው ወይስ እሱ ነው ያመጣት? እሱ እኔ ነኝ ያመጣኋት ነው የሚለው አዲስ አበባ ላይ።
አዲስ አበባ ላይ ቅድም ያልሰማኝ ብነግርህ ያለው እቺ ልጅ ስትመጣ እኮ እኔ እሷ ምኛል በጣም አሰቃይቶኛል ስትል እኮ ተናገር አይደለም። እኔ አሁን እሱ ክፉ ነገር መመክራት ከእሷ ጋር እንደማማግጥ አድርጎ ነው የተናገረው። Even ከቤተሰብ ደግሞ የመጣብኝ ለእኔ አንተ ለምን ከመሀላቸው አትወጣም ነው የተባልኩት። ከየት? ከመቀሌ ስልክ ተደውሎ just ማለት ነው። እንዴ ምን ለምን ምን አረኩኝ ነው ያልኩት። እኔ አሁን ጥፋቴ ባውቀው ራሱ ደስ ይለኝ ነበር። እኔ ራሱ አሁን ምንድን ነው ጥፋቴ ነው? አሁን ከእሷ ጋር ማውራቴ እሷ ማገዜ ጥፋት ነው?
አረ ምንም ጥፋት የለውም። አሁን የሚጠይቁ ባለቤት የት ነው ያለችው እያሉ እየጠየቁ ነው። እዚህ
የእኔ ባለቤቴ አራስ ነች፣ እነ ማጫት ነች፣ እናቷ ጋር ወልዳለች። ሚስቴ ትዴፍ ነች፣ ሰናይት ወላይ ትባላለች።
ሰምታችኋል። አራስ ናት።
አላፍርባትም፣ ምኮራባት ነች።
እስር የምትጽፉትን አይቼ ነው የመለስኩላችሁ። እንደ ሕፃን ልጅ ምንም ማድረግ ስለማይቻል መመለስ ስላለብን አንዳንድ ተራ ጥያቄዎችን እንመልሳለን ከይቅርታ ጋር፣ በጣም ይቅርታ። ስለዚህ ሚስቱ መጫት ናት። ስለዚህ እናቷ ቤት ነው ያለችው። ሰናይት ባለቤት አለ።
FB ላይ FB ላይ መግባት ትችላለህ። ትዴፍ my love ትግራይ፣ ትዴፍ my love፣ ትዴፍ my love ይላል። የኔ FB ላይ።
አረ ይባረኩልህ ልጆች ይባረኩልህ።
ባለቤቴ ነች።
እግዚአብሔር ከአንተ ጋር።
Detail ወደ ታሪኩ ከገባን ደግሞ ፈጣሪ ካለው ጋር ነው የምትኖረው። አሁን ያያት ልጄ ጎንደር ጋይንት ላይ የወለድኳት ነች። የ16 ዓመት ልጄ ነች። አላፍርባትም። አበቄ ጋ ባባ ምን ሆኗል ይሄ ወንድም ያመዋል እንዴ ብላኛለች። ይቺ ህፃን ልጅ እኮ አስበው ምን ሆኗል ብላኛለች። ገብቷል። እና አንዳንዴ solve ነው ማድረግ ያለብህ። Solution ምን ልርዳ ስለው ሌላ angle ነው የሚያወራው። አሁን ፌስቡክ ላይ ሚዲያ ላይ ቀርባ አስተምሪያታለሁ፣ እንደዚህ ብያታለሁ። ታዲያ አንድ ጫማ ገዝተህ ከገበያ ለማድረግ እኮ ሳትገዛ ታደርገዋለህ እንዴ? ቡቲክ ላይ ሄደህ እኮ የሆነ እቃ ገዝተህ ነው የምታደርገው አይደለም እንዴ?
ትክክል።
ስለዚህ አንድ ሚዲያ ላይ አስፈላጊ አይደለም፣ መወራትም አልነበረበትም። አሁን ግደል ብላኛለች፣ ተበቀል ብላኝ። አዎ እኔ አሁን ባለቤቴ ልጄ እንደዚህ ብትሆን ግደል ነው
ሌላለው እልም አድርጌ ነው የምለው።
እኔ
እኔ አሁን በልጄ የመጣ ማንንም አልፋታም። እንዴት ነው የማትለው? እንደ እናት እንደ አባት እንዴት ነው ልጄን ተበቀልልኝ የማይባለው? እንዴት ነው የማይባለው? እውነቷን ያለችው ገዳይ አሳድጄ የገባበት ነው የማገባው።
በጣም የሚገርም ነገር ፈጣሪ በሚያውቀው ለእኔ ሸርሙጣ ነው እንደዚህ ነው ብሎ አውርተዋል እና እኔ አፍሬበታለሁ። በጣም ነው ያፈርኩበት። የዛሬ 8 ዓመት ና ደሞዜ 3000 ነው 2000 ነው የምትልህና ና አንድ ምን ያስደስትና ሰርተህ ትከፍላለህ። ያኔ 150,000 ብር ነው 12 high C ማለት ነው። በጎ በጎውን አላወራም፣ ክፉ ክፉ ግን ሚዲያ ላይ ሲያወራ ስለሰማሁት ነው። አሁን ግን እኔ ከእስር ቤት ወጥቼ መኪና አለኝ ገዝቻለሁ፣ ቆንጆ ዶልፊን አለኝ የ2 ሚሊዮን፣ ግን በሰዓቱ cash ብር አልነበረኝ። የሚገርምህ ሚስቴ ወልዳ እኮ አሁን ምን ሆነሃል ዘሜ ስለኝ እንደዚህ እንደዚህ ኦፕሬሽን ተብላ ባለቤቴ ስላት 15,000 ብር ልካልኛለች ለእኔ ማንም እንዲሰማው ስለፈለኩ ነው። እሱ ያለው ግን ምንድን ነው ሰው የረዳትን ብር እሱ ጋር ነው የምታስቀምጠው፣ እሱ ጋር ነው የምታሸሸው ብሎ ነው የተናገረው።
በችግር ጊዜ አንተ ረድታታል። በችግር ጊዜ ከጎኗ ነበር። በቤተሰብ ደግሞ መረዳዳትን ባህላችን ነው። ይህንን አሁን እንደሌላ ሊታይ ይገባል። አይ ፈጣሪ።
የለበትም። እኔ አሁን እንግዲህ ይሄ ሚዲያ ነው፣ ቅር ካለው የእኔ ዘመንፈስ ተክለብርሃን ነው ስሜ። የእኔ account ማስፈተሽ ይችላል። እኔ በፍቃደኝነት አበቄለሽ ወደ እኔ ገንዘብ transfer አድርጋ ያሸሸችው ነገር ካለ መናገር ይችላል፣ ማሳየት ይችላል። የለም የተዋጣላት ብር ይሄ ነው፣ ትንሽ ገንዘብ ነው የቀረችው ለማኪያ ለልጄ ለምን አታይም ብዬ መክሬው፣ ግን እሱ ለካ እኔ ጋር መጥቶ አድሮ information ፈልገው ነው ለካ ይቅርታ ያለኝ።
አንድ ጥያቄ አለኝ ዮኒ። ዘመንፈስ ይሰማሃል አይደለም?
ይሰማኛል ማይ።
ትዳሩ በህይወት ነበረ ወይም አልነበረም ለማለት እውነት ነው። ባለትዳር ናቸው። በትዳር ውስጥ ሁለት ልጆች አፍርተዋል። ፈጣሪ እስከፈቀደላቸው ድረስ አብረው የቻሉትን አክል አብረው ኖረዋል። ከዛሬ 4 ዓመት በፊት ግን በቃ አሳማኝ በሆነ ለእሱ አሳማኝ በሆነ ምክንያት ከባህር ዳር ወጥቶ ነበረ። በጦርነት፣ በስራ፣ በሹፍርና በሆነ ምክንያት ማለት ነው። ከ4 ዓመት በኋላ ሲስተር አበቄለሽ የቀንም የሌሊትም shift እየሰራች ሁለት ደሞዝ እንዲኖራት ማለት ነው በምትተዳደርበት ጊዜ ሳያቋርጥ በየወሩ ተቆራጭ ይልክ ነበር ለልጆቹ ወይስ ያለው ነገር እንዴት ነበር?
እዚህ ጋር ምን አለ መሰለሽ እማዬ፣ እኔ አሁን ሀቅ ሀቅ ማውራት ስላለብን አላከልኝም አይልክልኝም ነው የምትለኝ ለእኔ። እች ልጅ ያስታወቀኝ ራሱ ነው። መቀሌ ላይ ባለቤቴ ነች ብሎ ታወቃት ብሎ ያስታወቀኝ ራሱ ነው አይደለም እንዴ? ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበረኝ፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለች ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም፣ ደሞዜ እንደዚህ ነው፣ እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማክስ፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃል ወይ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እስኪ እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው፣ ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ ቀጥታ አዲስ አበባ እኔ ጋ ነው የመጣው። አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል። ህሊናው ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ፣ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ፣ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም። ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ነው ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ያመን ያለ።
እዚህ ጋር ልክ ነው ዮኒ። ለምን መሰለህ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ። እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር ግን ትዳሩን እንዲበተን ወይ ሚስት በሱ ላይ ክፉ እንድታስብ ወይ መጥፎ ነገር እንድታስብ ግን ያረኩበት ነገር የለኝም። እኔ እድል አግኝቼ ፊት ለፊት ባወራት ደስ ይለኝ ነበረ ከሱ ጋር ማለት ነው። እና ስለ ልጅ ፍትህ መጠየቅ ነበረበት። ለምን አልሄድክም ሲለው እኔም እሱ ነው ግራ የሚገባኝ ብሎ ጋዜጠኛው ራሱ መልሶታል እኮ። እች ልጅ አንድ አመት ሙሉ ባህር ዳር ላይ ተሰቃይታለች። የገዳዩ ወንድም ጉምሩክ ነው የሚሰራው፣ እጁ ረጅም ነው። እኔ ዘምዬ ሊገልኝ ነው ምን ይሻለኛል ስትል ተይ ነይ ይሄ ጊዜ ያልፋል፣ ስለሚያልፍ እኔና ፈጣሪ ያለው ይሆናል ብያታለሁ። ራሱም ደውሎ ለእኔ አታነሳኝም ብሎኛል። አንሹ ያግዝሽ፣ ልጆችሽ ብቻሽን ለማሳደግ ይከብድሻል። ከዚህ ውጭ ከመልካም ምክር ውጭ እች ልጅ እኔ ምንም ብያት አላውቅም፣ ፈጣሪ በሚያውቀው ማለት ነው። እና በጣም ያዘንኩት ነገር የእሱ ወንድም መቀሌ ያለ ኮከቡ የሚባል ዳኛ ነው፣ የህግ ባለሙያ ነው። አማን የሚባል ወንድም አለው። የእኔም ወንድሜ ነው። በጣም respect የማከብረው ወንድሜ። ዘምዬ ምንድን ነው የሚል እሱ ነው ትዳሬ የሚበጠብጠው እያለ ነው ሲለኝ፣ ኧረ እኔ ነኝ የተጎዳሁት የእኔ ቁስል የሚያቅልኝ ሰው አጣው ስለው ዛሬ ለምን አተዋቸውም? ለምን ከመሀላቸው ወጣው እኮ እሱም እኮ አመት ሙሉ እኔ ጋር ተቀምጦ ምንም እንዳላረኩለት ካደኝ። እቺ ልጅ ደግሞ እህቴ ነች። ወንድሜ ብላ ቤቴ መታ ለምን አሳደርከት ተብዬ እንግዲህ ይሄ ወንጀል ከሆነ ንገረኝና እኔ ልቀጣ አልኳቸው።
ሌሎቻችሁ ጥያቄ ካላችሁ ጠይቁት። አንዴ የሆነ ደርሼ ልምጣ።
የእኔ ጥያቄ ከባህር ዳር ወደ አዲስ አበባ ስትመጣ ዘመንፈስ ቦሌ አየር ማረፊያ ላይ ባለቤቷ ሄዶ ተቀብሏት ቦሌ ቡልቡላ የተከራየው ቤት ውስጥ ወስዷት አብረው መኖር ጀምረዋል። እንደዛ ነው። አሁን አንተ ከአንተ ጋር እንደቆየ ነው የነገርከን። የተከራየው ቤት ቦሌ ቡልቡላ አለ ወይ?
እኔ አላቅም። መታለች እኳት እኔ ነኝ። እኔ ግድ የለሽም። ያው መነገር ካለበት ለራሷ ነው። ስለ እሷ አላወራም። ስለ እሷ ግን እኔ አላምነውም። እሳምኜ አዲስ አበባ አልመጣም ብላኛለች። ችግር የለውም።
ጥሩ ሆኖ ወደ ልብናው ተመልሶ ከአንቺ ጋር ካስተካከለ የሚሆን ፈጣሪ ያለው ይሆናል። ካልሆነ ግን ችግር የለውም፣ አይዞሽ፣ ማድረግ ያለብኝ ነገር እኔ ያግዝሻለሁ ብዬ እኔ ያልኳት እኔ ነኝ።
ስለዚህ እሱ አይደለም ተቀብሏት ወደ ቤቱ ያስገባት።
ጁቲ ነው የነበረው። ስልክ እንደደወለ አውቃለሁኝ። ቤት የተከራየችው የእሷ ቄስ ወንድሟ በእሷ ውል ተከራይቶ እንደ ቤት እንደገባች እና እኔ ጓደኛ ቤት መጥታ አልጋ ሰርተን እንደላክን እየተጨቃጨቁ እንደነበረ፣ ከዛ በኋላ ስትመጣም ዘሜ ከዚህ ሰውየው ጋር እኔ ማደር የለብኝም፣ እኔ እፈራለሁ ለራሴ ነው ያለችው። እና አደና እኔ እርግጠኛ አይደለሁም።
ማሂ ሰላም፣ ቀጥሉ።
አያግዘኝም፣ የለኝም ነው የሚለኝ ምናምን ነበረው። እና እች ልጅ አሁን ስለ ሀቅ የምናውቀው እሷ ስራ ጀምራ 4000 5000 ልጆቿን የቤት ኪራይ ከፍላ እንደዛ አድርጋ እንደምትኖር ነው እኔም ስትነግረኝ የነበረው ማለት ነው። ከዚህ በኋላ ይሄ ተፈጠረና
አዎ፣ አልፎ አልፎ በጣም ስትቸገር
ከእነሱ አትርቅም፣ ለምን አትጠይቃቸው የሚል ስልክ ነው ዛሬ ሲደወልልኝ ያረፈደው። የሚገርምሽ ነገር።
ኦ፣ ሌላም ሰው ደውሎ ነበር።
አዎ፣ የእሱ ወንድሞቹ የኮከብና አማን ይባላሉ። ያ ኮከብ የሚባለው ዳኛ ነው የነበረው፣ የህግ ባለሙያ ነው። እና አንተ ጋር መጥተህ ለምን ታድራለች አለኝ። እንዴ መብቷ ነው አልኩት።
ስሙ።
ቤተሰቤ ነች። ሰው መጥቶ ቤትሽን እንግዳነት መጥቶ ምን ተቀበል ሲጀመር ከባህር ዳር እንድትመጣ የሚያደርጓት እኔ ነኝ።
ይኸው።
ትክክል። አንተ እንደተቀበልካት አንተ ቤት መጥታ ያደረችበት ምክንያት እሷ እዚህ መጥታ ቄሱ ዘመዷ ቤት ተጠግታ እያለ እነሱ ያው በነዛ በወንጀለኞቹ ፍራቻ ውስጥ ስላሉ ራቅ ብላ ተከራይታ እንድትኖር ያደርጋሉ።
ስሙ፣ ባህር ዳር የተቀበላት
እዛ ተከራይታ የገባችበት
ቤት እኮ ተከራይታለች። አንድ ቄስ ወንድም አላት አይደለ?
ትክክል። አዎ።
ተከራይቻለሁ አለች። ከዛ በኋላ ግን አወት እመጣለሁ ብሏል። ለዚህ ከእሱ ጋር መኖር አልችልም ነው የእሷ ሁል ጊዜ ጥያቄዋ ማለት ነው። አሁን እሱ የሚለው ግን ምንድን ነው? በአሰብየው የሚለው ግን እኔ እንደማጣላው፣ እኔ እንደምመታ ነው የሚናገረው። ግራ የሚያጋባው ነገር ማለት ነው።
እዚህ ጋር ስሙልኝ። ቤት የተከራየችው ራሷ፣ ይኸውልህ፣ እሱ ያለው ቤቱን የተከራየውላት እኔ ነኝ፣ እኔ ነኝ ተከራይቼ ያመጣኋት። የእሱ ደግሞ የወንድም ልጅ ነው፣ የወንድማማች ልጆች ናቸው። እሱ ደግሞ ይኸው ምንም ነገር በዚህ የለም። ትዳር እንዳለው ደግሞ ትሰማላችሁ። እያንዳንዱ ነገር የሚለው ጠርጥሮት ማለት ነው። በምንድን ነው የሚጠረጥረው? መቼም እንግዳ ሲመጣ ቤታችን፣ እኔ አሁን ለምሳሌ፣ ይቅርታ፣ ቆይ ይቅርታ፣ እኔ ቤት ላይ አሁን ለምሳሌ የሚስቴ ቤተሰቦች ቢመጡ ምንም አይመስለኝም። ፈጣሪ ምስክሬ። እንዴት ነው የሚስት ቤተሰብ ሊከፋን የሚችለው? እንዴት ነው የሚከፋ? የሚስት ቤተሰብ ሲመጣ ተቀብለን ነው የምናስተናግደው። ማናችንም የባል ቤተሰብ ይምጣ፣ የሚስት ቤተሰብ ይምጣ፣ ምንድን ነው የምናደርገው? ተቀብለን ማስተናገድ ነው። እንዴት ነው የሚጠረጠረው? ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ስም እንግዲህ ራሷን የመጣችው፣ ወደ አዲስ አበባ የመጣችው ራሷ ቤት የተከራየችው እየሰማችሁ እዚህ ጋር
ሚዲያም ላይ ለማድረግ የተሞከረው አሁን እሷ ተከራይታ የገባችበት ቤት ውስጥ እኔ ቦሌ ቡልቡላ ቤት ተከራይቼ እኔ ጋ ኑሬ ዕቃ አሟልቼ ምናምን የሚል ነው። ይሄ ደግሞ ትክክል አይደለም። ከመጀመሪያ ጀምሮም እውነታውን እናውቃለን። ይሄ እውነት አይደለም። አንተም ቄሱም አግዛችኋት ነው እዚህ ጋር የደረሰችው ይቺ ልጅ። እዛ እንትን ሳይልክልኝ ሲቀር
ይሄ ልጅ ምህረት፣ ይሄ ሰውዬ እኮ ልጅቷን መጣ እኮ ለቅሶ እኔ ቤት ነው ቁጭ ብሎ እርሙን ያወጣ፣ ሀዘኑን ያወጣ አይደለ?
ትክክል።
እኔ ጋር ሀዘኑን ካወጣ ህሊና ቢኖረው እኮ ወንድሜ ጋር ሀዘኔን አስተዛዝኖኛል፣ ቤት ነው ሀዘኔን ያወጣሁት ጠይቆታል እኮ ጋዜጠኛው እኮ፣ እርምህን ለምን አላወጣህም ቢያንስ ያኔ ምክንያት ተዘግቶ ነበረ ብሎ ምክንያት አቀረበ። ግን ከተከፈተ በኋላ የልጅ መቃብር ለምን ሄዳ አታመጣም ብሎ ጋዜጣው እኮ የሚገርም ጥያቄ ነው የጠየቀው። እኔ ተከታትዬዋለሁ ማለት ነው። እና በጣም ነግሮታል። ለማጠልሸት አይመስልም ወይ? አዎ ይመስላል። ለምን እኔም አሁን እንግዲህ የእሱ ታናሽ ወንድሙ እንደኔ ደግሞ ያው የአጎቴ ልጅ ማለት ነው። ለምን አትሸሻቸው፣ እጅን ለምን አታነሳ የሚል ነው በስልክ እኔ ጋር የሚደወልልኝ። እዚህ ጋር እኔ ሰው ከረዳኝ ሰው
ያንተ ጣልቃ ገብነት እኔ በተረዳሁት መልኩ አንደኛ ከባህር ዳር በተቸገረችበት ጊዜ ምንም ነገር የለኝም ብላ ስትደውልልህ ያለህን ነገር እንደሰጠሃት አንድ እሱ ነው። ስትጠይቅ ስትደውልልህ ትረዳት ነበር። ሁለተኛ ደግሞ እሷ እዚህ ተከራይታ የምትኖርበት ቤት ውስጥ በግፊት ነው የመጣው። እሷ አልፈለገችም። ሆቴል እደር እዚህ አትግባ ያለችውን ራሱ ቆራርጦ ያቀረበበት መንገድ ትክክል አይደለም። አብረው እየኖሩ ባለትዳሮች አይደለም ሆቴል እንዲያድር ያደረገችው። አብሮ አይኖርም። ያለችበት ቤት ነው መጥቶ ልኑር ብሎ እንትን ያለው።
ያለችበት ቤት።
Even የሚገርምሽ ምህረት ቢያንስ almost 3 አመት ምናምን ይሆነዋል። ዘምዬ እኔ ሰውዬ ይቅርብኝ አልፈልገውም ብላ እኔ ከነገረችኝ ማለት ነው። ግን እኔ ከአፌ አውጥቼው አላውቅም። አሁን ለመጀመሪያ ጊዜ ላንቺ ልንገርሽ ማለት ነው። ተይ ግድ የለሽም አንድ ቀን ይስተካከል ይሆናል ነው የምላትና ግን እሱ በጣም የሚገርምሽ ትልቅ ጠላቱ እኔ ነኝ። እሱ ነው ትዳሬን የበጠበጠኝ ነው የሚለው። እንግዲህ እኔ ግን ትዳሩ እንዲስተካከል፣ እንዲረዳት፣ እንዲያግዛት ተናገረ። ባለፈ 5,000 ልኬላታለሁ ደልዬ ነው ያለው። 5,000ም ደልዬ ያለው እኔ ነኝ የሰጠሁት። እንግዲህ አስበሽዋል።
አዎ አይቼዋለሁ። የባንክ statement ኡን በሙሉ አውጥተን አይተነዋል።
5,000 የሰጠው ይሄ ሰው።
አውርቶ ሚዲያ ላይ 5,000 ደልለን ላክ ላክ ብሎኛል አለ።
አዎ።
ተከታትለሽ ነበረ?
በደንብ አይቼዋለሁኝ። የባንክ statement ኡንም አውጥቼ እውነት ነው ውሸት ነው የሚለውን አይቼዋለሁ። አሁን አዲስ አበባ ከመጣ ፍርድ ቤት ክስ አቅርቧል፣ መጥሪያ ሰጥቷታል። ከዛ በፊት ሳምንት ውስጥ በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። እምልህ ዳኛውም ሕፃን ልጅ አይደለም። ገንዘብ ረዳው ስትል የረዳህባቸውን አመታቶችና ወራቶች በትክክል ቆጥሮ ያያቸዋል።
በትክክል።
ይሄ መጨረሻ last minute ላይ ሁለት ሶስት receipt እጅ ላይ እንዲኖር ለማድረግ የተሞከረበት ነገር የቃቃ ጨዋታ ነው የሚሆነው። ሌላው አንተ ቤት መጥታ ያደረችበት መንገድ እኔ የገባኝ ምን መሰለህ፣ በግፊት እዚህ እየኖርኩ ነው ብሎ እሱ እሷ ቤት ለመግባት ባደረገበት እንትን ይኸው ድምፅ ቀርጫለሁ፣ አብረን እንደምንኖር ማስረጃ ይዣለሁ፣ ስልክ ስታወሪ ይሄን ማስረጃ ይዣለሁ፣ አብረን ነን ማለት እችላለሁ በሚሉት እንትኖች ውስጥ ቀን ቀን እዛች ቤት እየዋለች ከዛ ሲመሽ ስላልፈለገች ትዳሩንም ስላልፈለገች መጥታ አንተ ቤት እንደምታድር ነው እኔ የገባኝ።
እንትን እኮ ነው ምህረት፣ እዚህ ጋር እኮ አሁን ብታድርም እኮ ሚስቱ ነች፣ ችግር አልነበረውም እኮ። አሁን እኮ እሱ ጋር አሁን ብልግና ነው እንጂ ሴትዮዋ ተጎድታለች። በሰዓቱ በሀዘኗ ሰዓት አጠገቧ አልነበረም፣ አልሄደም፣ አላጽናናትም። ገብቶሻል?
ትክክል።
ገዳመ ሄዳ እኮ ህልም ካላወጣ ሰውዬው ሄደች እንዳትገናኝ ተብላለች።
ይሄ ብቻምም ሳይሆን
የሚደበቅ ነገር የለውም። እኔ ምንም አይቀርብኝም፣ ነግሬያታለሁ እኮ ለእሷ። እኔ እነሱ አያስተዳድሩኝም፣ አላስተዳድራቸውም። እኔ ፈጣሪ ያለልኝ ነው የምሆነው።
ትክክል።
እኔ ያው ነኝ ለእሷ ትናንትናም ያው ነኝ፣ ዛሬም ያው ነኝ። ባለፈው የሆነ ነገር ተበላሽታ እንዲያም እኔ ጋር ተበሳጨችብኝና ከመሰለሽ ችግር የለውም አበቄ ስላት መልሳ ደግሞ ይቅርታ ተሳስቼ ነው አለች። ገብቶሻል?
አዎ፣ በምንድን ነው እሱ ስጋት ያለው ይሄንን በቃ በአንዳንድ ጊዜ ሰዎች ሊጫኑ ሲፈልጉ በዙሪያ ያለውን ሰዎች ማሳጣት ነው መጀመሪያ የሚቀድመው ማለት ነው። እከሌ ሊያግዛት ይችላል፣ እከሌ ታዛቢ ይሆናል የሚሉትን ማስወጣት ነው። እና እንግዲህ ቢያንስ ከነርስነት ስራዋ ላይ ተፈናቅላ
ሰው እንደ እህት አርጊያት እኔ 500 200 ስለላኩላት እኮ አገዝ አይደለም ፈልጌ ነው የላኩት እኮ፣ አስገድዳኝም አይደለም።
ትክክል።
ግን እኔ ስለ ትዳርሽን እንደዚህ አድርጊ ብያት አላውቅም። ፈጣሪ በሚያውቀው ነገር ለእኔ ስጋዬ ነው፣ ወንድሜ ነው፣ እንደዚህ ነው፣ መጥፎ ነው ብያት አላውቅም ስለማይባል ማለት ነው። ገባሽ አይደለም?
ያ።
ለምን እንደዚህ ክፉ ነገር ብያት ቢሆን እንደዚህ ብሎኛል ወንድሙ ብሎ ያው ይወጣ ነበረ፣ የተናገርሽው ነገር ስለማይጠበቅ ማለት ነው።
ትክክል።
እና እኔ በሱ በጣም በልጁ በጣም አዝኜበታለሁ። በቤተሰብ በወንድሞችም አዝኜባቸዋለሁ።
አይ ትክክልማ አልተደረገም። ምልህ ፍቺም ከሆነ ይሄ ለምን ረዳህ እንዲህ ተርባ ትሙት አይነት ፍርድ አይደለም። በቃ ልጆች አሉ መሀል ላይ፣ ልጆቹ የእናንተም ልጆች ናቸው፣ የእሷም የእናንተም ልጆች ናቸው። ስለዚህ አንተ ያደረግከው ነገር በጣም ፈጣሪ የሚወደውን ነገር አድርገሃል። ሌላው ቢቀር ከነርስነት ስራዋ ላይ ተፈናቅላ ለአንድ አመት በጽዳት ስራ ስትተዳደር በዛ ውስጥ ችግርን ማለፍ ስላልቻለች ነው እየደወለች ኧረ ቸገረኝ እያለች የምትልክላት የነበረው። ያን ወቅት ይሄ ሰው እንደ አባት ልጅ ህፃኗን መርዳት ነበረበት። ገብቶሃል አይደለ? ኃላፊነቱ እሱ ነው እንጂ እኮ ትዳራቸው ላይ አይደለም። አሁን ባለትዳር መሆኑን ነው ለሚዲያ እያስረዳ ያለው። ባለትዳሮችማ ናቸው፣ ልጆች አፍርተዋል፣ ሁለት ልጆች አሏቸው።
ይሄንን ሁሉም ህዝብ ተቀብሏል እኮ።
Tap tap እያደረጋችሁ።
ከሄደ በኋላ ይሄ ሰው ለሚስቱ ወይም ለልጆቹ ያለበትን ኃላፊነት ተወጥቷል ወይ? በየወሩ ተቆራጭ ልኮላታል ወይ ነው እኮ ጥያቄው፣ እሱ ነው። አብሮኝ ነው አብሮኝ አልነበረም ስትል
የሚገርምሽ ዛሬ ምን ተባልኩ? ከመቀሌ ተደውሎ ሚዲያ ላይ ቀረበ መልስ ልሰጥ ነው መሰለኝ እንደዛ ብሎናል አለኝ ደውሎ። እኔ አላሰብኩበትም፣ ግን ያው ፈስ ያለው ዝላ አይችልም ነው፣ ያው ራሱ በተንኮል ስለሚሄድ ያደርገዋል ብሎ ስለተጠራጠረ ነው። አስቢ ቢያስቀድሞ ወደዛ አማላጅ የሚልከው ማለት ነው።
ትክክል።
እንግዲህ ከ7 ቀን በፊት እኔ ይቅርታ ጠይቆ አሁን ደግሞ ከ2 ከ3 ቀን በፊት ደግሞ የሚዲያ ላይ ማንሳት ምን አስፈለገው? ሲጀመር ማለት ወንድ አይደለም፣ የልጅ አባት ነው።
ይኸው ይቅርታ ጠይቆ ነበር ከ7 ቀን በፊት።
እኔ ራሱ ተደናገረብኝ እኮ። እኔ የማውቀው እሱን ነበረ፣ የባለትዳርና የልጆች አባት እንደሆንክ፣ እንደዛም ስለሆነ ነው እሷ ደፍራ የመጣችው እዛ
ባለትዳርና የልጆች አባት ስሙ እንግዲህ።
የ16 ዓመታት ልጅ የመጀመሪያ ልጅ ማለት ነው።
የመጀመሪያ ልጁ 16 ዓመት።
እና ስትሰማው ልጅ የራሱ ስቃ ስቃለች። ባባ ምን አይነት ሰው ነው ይሄ? ጭንቅላት ልክ ነው ምናምን አስብ እሷ ታሳስበዋለች ማለት ነው። የሚያሳዝን ነገር።
አይ ያው እንትን ለማለት ነው የተሞከረው።
ላይ ስለ ጥቅም ነው የሚያወራው። አንዳንዴ ጥቅም እንዳልፈለገ ሆኖ ይናገርና ደግሞ ጥቅም እንደፈለገ ደግሞ መልሶ ያመጣዋል ወሬ።
ያው እንትን ለማለት ነው የተሞከረው፣ በትዳሩ ላይ ማጭበርበር እንደደረሰበትና ታማኝ እንዳልነበረች፣ በደል እንዳደረሰች አይነት ነገር ለማድረግ ስለተፈለገ የተወሰኑ ውሸቶች አሉ። በጣም ፈር የለቀቁ ውሸቶች አሉ።
ልጅቷ ቢገርምሽ መረዲ በጣም ጨዋ ነች፣ በጣም ታታሪ ነች፣ በጣም ልባም ነች፣ በጣም ገቢ ያላት ልጅ ነች። አይደንቀኝም።
እንግዲህ ስሙ፣ አሰማችኋለሁ። ብዙ እንዳትሰለችው ብዬ ነው፣ በመሀል መነጋገር ስላለብን ነው። እንግዲህ የምታዩት ነገር ነው። በመጀመሪያ የጠረጠራት በማን ነው? በገዛ የወንድሙ ልጅ፣ የወንድማማቾች ልጆች ናቸው። በገዛ ዘመዱ ነው። መጀመሪያ ቤቱን የተከራየሁት እኔ ነኝ፣ ተከራይቼ አዲስ አበባ ያመጣኋት እኔ ነኝ ብሏል። ሰውየው 4 ዓመት ሙሉ አልነበረም። በመሀል ምንድነው የከባድ መኪና ሹፌር ነኝ ብሎ ነበር እና በየሀገሩ የሚዞር ነው። ሹፌር ከሆነ በየሀገሩ ነው የሚሰራው። ስለዚህ ያንን ነገር ነው የሚያደርገው። ልጆቹን የምታሳድገው ሚስቱ ነበረች፣ ሚስቱ ነበረች። ሀገር ያውቀዋል፣ ምኑን ያውቀዋል። ስለ ልጁ አንድም ነገር የተቆረቆረው ነገር የለም። ምንም ነገር፣ ምንም ነገር። አመት ሙሉ የሰውዬ ምንም አላለም። ምንም። እንግዲህ አስቡት፣ ከእሷ ጋር አብሮ ሆኖ መቃብር ቦታ ላይ ከእሷ ጋር አብሮ ሆኖ ምንም ነገር ያልጮ ስሙን ቀይራለች አለ። እኔ document ኡ አለኝ። ሁላችንም document እያወጣን ነው። ስም ያባት አልቀየረችም፣ አልቀየረችም። ለምንድን ነው የምትቀይረው? አባታቸው የመጣበት reason መጀመሪያ ሲያስፈራራ ነበር ቤት ውስጥ እንደገባ ምክንያቱም ኢትዮጵያ ላይ ሴቶች መብት የላቸውም ስል ቃል በቃል ነው የምናገረው። ወንድ ልጅ ሰብሮ ይገባል። ማን ነው የሚጠይቀው? ባል ነኝ፣ የ80 ባሏ ነኝ፣ አልወጣም ከቤት ይላል። ማን ነው የሚያስወጣው? ማን ነው የሚያስወጣው? ንገሩኝ እስኪ። የ80 ባሏ ነኝ፣ 80 አልቀደርንም። የትም ቤት ብትገባ አብሯት መኖር ይችላል። ማን ነው እስቲ የሚከለክለው? የሚከለክለውን አሳዩኝ። በኢትዮጵያ ሕገ መንግስት መሰረት ማንም የለም፣ ማንም የለም። ሴቶች መብት የላቸውም የምለው ኢትዮጵያ ላይ ህፃናት፣ ሴቶች፣ አካል ጉዳተኞች፣ ምንም አይነት ሽማግሌዎች ምንም መብት የላቸው ኢትዮጵያ ላይ ምንም አይነት መብት። ህጉ መቀየር አለበት የምለው ለዛ ህጉ መቀየር አለበት ለዛ ስላልተቀየረ ባል ነኝ ብሎ መግባት ይችላል ሰብሮ፣ ማንም አይጠይቀው። እንግዲህ እሷ እንደተከራየች የገዛ ወንድሙ የወንድሙ ልጅ ነው የተናገረው። እሷ ተከራይታ እንደነበር ከዛ በኋላ ሊመጣ ሲል አይ ሆቴሉንልኝ ነው ያለችው። No ብሎ ሰብሮ ነው የገባው። ማን ሊጠይቀው? ማን ሊጠይቀው? ማንም የሚጠይቀው፣ ማንም የሚጠይቀው ሰው የለም። ስለ ልጁ አንድ አዝኖ የተናገረው ንግግር አለ? ለልጄ ፍትህ እፈልጋለሁ ብሏል። የት ቦታ ላይ ነው ስለ ልጁ ያወራው? ምንም ነገር የለም ስለ ልጁ የሚያወራው። ትግራይ አይደለም ብላኛለች፣ ምን ብላኛለች፣ በዚህ ወጥቶ ነው በዚህ ገብቶ ነው፣ መቀባጠር ነው። ባንክ አሳግዳለሁ፣ ንብረት አሳግዳለሁ፣ እኔ እንዲህ ማድረግ እችላለሁ ሲል ነው ምናየው። ስለዚህ ይሄ ነገር ነው የሚያሳፍረውና የሚያሳዝነው። ስለ ልጁ ምንም አልመሰለውም። እሱ ንብረት ላይ ምንም የለውም ስለ ልጁ። Pain ቢኖረውማ ቀብሯ ጋር ይሄድ ነበር፣ ያለቅስ ነበር ስለ ልጁ። Pain ያለው ወንድማ ሴት ልጁን ሌላዋን ይንከባከብ ነበር፣ ሌላዋን ይንከባከብ ነበር፣ አብሯት ይሆን ነበር። የተከራየውን ቤት አላቀውም፣ ያከራያትን ባህር ዳር ላይ አያውቀውም ሰውየው። እንግዲህ እግዚአብሔር ያሳያችሁ። የማያውቀው ከሆነ አብሯት አልኖረም፣ ቢኖርማ ይታወቅ ነበር። ይሄ አባት አይደለም አይደለም። አልፈልግም አብሬ መኖር አለች። መብቷ አይደል እንደ ሴት ልጅ? እቺ ሴት ከ sister ነት ወጣ፣ ከዋናው ስራዋ ወጣ። ምንድን ነው የሆነችው? የቤት ጽዳት ነው የገባችው አይደል? የጽዳት ስራ sister ነርስ ናት። ከነርስነት ወጣ ጽዳት ነው የገባችው። እንደዚህ አይነት ወንዶች አሉ፣ ጨካኝ ጨካኝ ወንዶች አሉ። ምንም አይመስለውም። አሁን ትልቅ ብር በሚሊዮኖች የገባ ስለመሰለው፣ ማረፊያ ስለተሰጣት ነው። ይሄ ብቻ ነው እሱ አላማ የነበረው። እናት እናት ነች። እንደዛ እየተንደባለለች ስትንደፋደፍ፣ እሱ ግን ምንም አልመስልም። ምን ያደርጋል? ከሞተች በኋላ ሄዶ መጠየቅ ምን ያደርጋል? ያል ከሞተች በኋላ ሬሳዋ ጋር መሄድ ምን ያደርጋል? በ plane መሄድ እየቻለ፣ በስንት ነገሮች መሄድ እየቻለ አልሄድም ለልጁ ሞት። የበቀል ስሜት የለውም። እኔ የበቀል ስሜት አለኝ። ልጄን አንድ ነገር ያደረገብኝን በቀል አልተኛም፣ አልተኛም። አጥፍቼው ነው የምተኛ። አልተኛም። ምንም አይነት ቁጭት የለው። ምንም አይነት ቁጭት አልተኛም። ማን ነው የሚተኛው? እስቲ እውነተኛ አባት፣ ልጆቹን ደም ተፍቶ ያሳደገ አባት ልጁን ደፍሮ የገደለበትን እንዴት ነው የሚተኛው? እንቅልፍ የሚወስደውስ እንዴት ነው? እንዴት ነው እንቅልፍ የሚወስደው? ይሄ ነው፣ ይሄ ነው። ስለዚህ እንቀጥላለን። ትሰማላችሁ። ይሄ ሌባ እካክ መጥቶ ሊያጭበረብር ይመጣል። ስሙ፣ tap tap እያደረጋችሁ።
የኔ ባህሪን ታውቀዋለች። ከጥግ ካስከፋ ሰው ይነግራታል እኮ፣ እንዴት የእሱ ወንድም እንዴት አመንሽ ትባላለች። እና እኔ ትንሽ ሰው መሆኔ ነው የማውቀው። አማራ ስለሆነች፣ ትግሬ ስለሆነች፣ ኦሮሞ ስለሆነች I don't care፣ አይመለከተኝም።
ይሄ አዲስ ነገር አይደለም እኮ። አገራችን ውስጥ ከአንድ ቦታ አንድ ቦታ ሄዶ ትዳር መመስረት የተለመደ ነው። ትልቅ ነገር አይደለም።
የሚገርምሽ የኔ አርሴማ የምትባል ትልቅ ልጅ ያለች ፎቶ አልክልሻለሁ እና እዛ ጎንደር ላይ ነው የወለድኳት እኔ ማለት ነው። እና እኔ ነገርኳቸው፣ ስም አልኳቸው። እኔ ወንድ ላጤ ነኝ፣ የኔ የልጆች አባት እንደሆነ እያወቃችሁ ሚዲያ ላይ ሲገረት ከሚባል እኔ ክብሬ ባልተጨነቃቸው ብዬ ተሳዳድበን አሁን የተቀመጥ ከሚተለያየ።
አይ፣ ለማሳመን ስለተፈለገ ወንድሜም አለ ይውጣና ይናገር ሚዲያ ላይ ብሎ እሱ ተናግሮ ስለወጣ ያንን ጥሪ ተከትለህ ትወጣለህ ብሎ ስለፈራ ነው እንደገና አንተን የማባበል እንትን የተሄደው። የፈለገው ነገር ቢሆን ግን ሁሉም ሰው ለወንድሜ፣ ለእህቴ ወይም ለማውቀው ሰው ብሎ አይደለም መናገር ያለበት። በቃ ለራሱ ለማተቡ ሲል ነው ትክክለኛውን ነገር ማድረግ ያለበት። ያንን ነው እያደረግክ ያለው። ፈጣሪ አብዝቶ ይባርክህ።
እኔ ነገር ይቸግረኛል። ሊርበኝ ይችላል። ነገር ርቦኝ እኮ ተራበኝ የሆነ ነገር አግዙኝ ልል እችላለሁ። ገብቶሻል? ፈጣሪ ነገ የሚያመጣው ነገር አይታወቅም እና ያው እንግዲህ እኔና አንቺ እኮ አንተዋወቅም። ይኸው በእሷ ምክንያት ተገናኘን። ገባሽ?
ትክክል። አዎ።
ባለሙያዎችም መጥቶ ቤት መጥቶ ቤት ድረስ አስረድቼ ላኳቸው። ታሪኩ እንደዚህ እንደዚህ ነው፣ ሀቁ ይሄ ነው። ከመጣችም ገና አሁን 3 ወሯ ነው። እንድትመጣም ከአንዴም ሁለቴ plane ቆርጦ አልመጣም ብላ ተቃጥለዋል። የ plane ትኬት ማለት ነው። በኋላ ግን ተይ ግድ የለሽም ብዬ በእኔ ግፊ ነው እኔ አይዞሽ እንደዚህ ነው፣ ካልሆነ ካልሆነ እኔ ያለው ችግር የለም፣ ግን እኔ የምበላው እንጀራ ትበላለህ ብዬ ይሄን ይሄን ቃል ተናግሬ በመምጣቴ ጥፋት ከሆነ አልገባኝም። እኔ እሱ ለምን ያው እሱ አሁን አይተሽ ከሆነ ከእኔ ራሱ ነው ትዳር የሚበጠብጠኝ፣ እሱ ነው ህይወት የሚበጠብጠኝ ነው። ጭራሽ ሌላ ምን አላት ብሩን ሰው ያስገባላት ብር ወደ እሱ ልከዋለች ምናምን ብለው ሁላ ተናግረዋል። ሽምግልና ላይ።
አይ፣ እውነት አይደለም። ይሄንን ሁሉንም ነገር እኛ እናውቃለን። መምጣቷም ጥሩ ነው። የኢትዮጵያ ሕዝብ ድምፅ እንዲሆናት ሆኗል።
ሌላ ምንም ስህተት የለውም። ሌላው ትልቁ ሊተኮር የሚገባው ነገር ባለቤቴ ናት አብረን እየኖርን ምናምን የሚለው በቋሚነት ሲስተር አበቄለሽ የባህር ዳር ነዋሪ ናት። አዲስ አበባ አይደለም እኮ መኖሪያ አድራሻዋ። ሚዲያ ላይ ለመቅረብ ነው፣ ለዚሁ ጉዳይ ነው እዚህ ጋር የመጣችው። ለጥቂት ለሚባሉ 3ና 4 ወራት ነው እዚህ የተቀመጠችው። የተከራየችው ቤት ውስጥ በግፊት ገብቷል። ያንን ለመሸሽም ነው ወደ እናንተ ትመጣ የነበረው።
3 ወር የሚገርምሽ እንድትመጣ ያደረኳት እዛ ስራ መስራት አልቻለችም እና ከኔ ጋር ነው የምታወራው። ማታም ሲከፋትም ስትስቅም እኔ ጋር ነው እያለቀሰች የምታወራው። አይዞሽ ብላት እኔ
እንግዲህ የቅርብ ሰው የሚባለው እሱ ነው። ሌላ ጋር ብታወራ ኖሮ ስም ይሰጣት ነበር፣ ሌሎች ጋር ታወራ ነበር ይባላል። የገዛ ዘመዱን ነው እንግዲህ የምታወራው። የገዛ ዘመዱ እንግዲህ እየሰማች
አድርገውላት እንደዚህ አድርገው የሚለው ነገር ምንድን ነው? ጠበቃ ዝም ተብሎ አልመጣም። አሁን ተቋምንም ነው ጭምር እየወቀሰ ያለው ይህ ሰውዬ። መጥሪያ ሰጣት ሚኒስትር እዛ ቢሮ ውስጥ እነሱ ጉዳዩንም ስለሚያውቁት ከባህር ዳር ጀምሮ እነሱ ሰው እንዲልኩላት አደረግን። መልስ ተጽፎ ይዘው አብረዋት አንድ ሰው ተከትሎ
ተከራይ አትከራይ ምንም የሚመለከተው የለም። ነዋሪነቷ ባህር ዳር ነው። ለ3 ወር ነው የመጣችው። Case ዋ ፍትህ እንዲያገኝ ለዛ ነው የመጣችው። ለየትኛው ጉዳይ? ለልጇ፣ ለልጄ ፍትህ ስጡኝ ነው ያለችው። ምንም የባል ጉዳይ አልነበረ፣ የምን ጉዳይ አልነበረ። ፍትህ ለልጄ ይህንን ያለችው። ምንም ሌላ ነገር አጀንዳ ይዛ አልመጣችም። ፍትህ ለልጄ፣ እኔ እህታችሁ አይደለም ወይ? እኔ ወገኖቼ አይደለ ወገናችሁ አይደለም ወይ? ፍትህ ለልጄ። አመት ሙሉ ፍትህ አልተሰጠኝም፣ 25 ዓመት ትክክለኛ አይደለም ብላ ስትጮህ ይሄ ሰውዬ ወፍ አልነበር። መጣች። መታም አብሯት አልነበረ። አብሯ ከሆነ ለምን አልመጣም? ፍትህ ለምን አብሮ አልጠየቅም? እስቲ ንገሩ። ፍትህ አብሮ ለምን አልጠየቅም? ከእሷ ጋር ሄዶ አዎ የልጃችን ፍትህ ያስፈልጋል፣ 25 ዓመት በቂ አይደለም፣ እንዲያውም ከእስር ሊወጣ ነው፣ እንዲያውም ወደ ሌላ ሀገር ሊሄድ ነው እየተባለ ነው። ስለዚህ ፍትህ እንፈልጋለን ብሎ አብሯት እንዴት አልመጣም? አይጠይቁም። አልጠየቀም። ምንም ነገር ውስጥ የለም ይሄ ሰውዬ ምንም ነገር ውስጥ። ከዛውን ምን ላይ መጣ? ኦ ቤት ተሰጣት ሲባል ሰማ። ቲክቶክ ላይ የማይረባ ሳንቲም $500ም አይሞላም የተሰጣት። በነገራችን ላይ $500 አይሞላም። I'm sorry, I'm sorry፣ $5,000፣ 1 ሚሊዮን coin አይደል? $5,000 ነው የሞላል። በ$5,000 ነው እንግዲህ ይሄን ያበደው እና የቀበሌ ቤት ነው የተሰጣት። ያ ነው የተሰጣት። ይሄንን ነው እንግዲህ ያበደው ይሄ ነው። ሲያወራ ስሟን ለማጥፋት ሲሰራ የነበረው እኔና የሚስቴ ጉዳይ ቤት ነው የምንጨርሰው አይደል? ማናችንም ብንሆን ትክክለኛ እውነተኛ ባለትዳር የሆነ ቤት ጨርሰዋለሁ፣ የቤቴን ጣጣ ቤት ጨርሰዋለሁ። ፍትህ የምጠይቀው ስለ ልጄ ነው። ፍትህ የምጠይቀው ስለ ልጄ ነው። ተግባባን። ፍትህ የሚጠየቀው ስለ ልጅ ነው። ይህ ሰውዬ ግን የሚያደርገው ምንድን ነው? ስለ ልጁ አይደለም። ሙሉ ጨዋታው ስለ ልጁ አይደለም። ስለ ልጁ እስቲ ተንሰፍስፎ ያወራበትን ቦታ አምጡ። ሌቦቹማ በዘረኝነት የወሰዱት እነ ሞጣ፣ ቅዳሜ ገበያ እና ህወሓቶች አሁን በዘር ወሰዱት። በአናታችሁ ተተከሉ። በዘር ወሰዳችሁ አልወሰዳችሁ እኛ የምንጠይቀው ፍትህ ለሄቨን። ትዳር አብሮ ይሆናል። ያም የአበሻ ትዳር በአናቱ ይተክል። ምን የሚጠቅም ትዳር አለና እካክ ምን የሚጠቅም ትዳር አላችሁ? ስትባሉበት የምትኖሩበት አይደል እንዴ? የትኛው ትዳራችሁ የትኛው ነው ለሚስቱ የሚንሰፈሰፍ ባለ ትዳር የምታመጡት? ለሚስቱ ስፍስፍ የሚልላት የትኛው ባል ልታመጥ? ዱቄታ የትኛው ሚስቱን ስፍስፍ እያለ የሚያወራላት social media ላይ ሲመጣ የትም ሲሄድ ሚስቴ ናት የሚል ምናምን የት ነው የምታመጣው? ወፍ የለም።
እውነት ነው። ምን የፈለገው ጥቅም ፖለቲካን የሰራችሁት ማነ ሞጣ ቅዳሜ ገበያ እና ደግሞ አሁን ደግሞ ተጋሮች ጀመሩ። ምን አስባችሁ ነው? ትግሬ ስለሆነ ብቻ በሰውነቱ ለምን አታዩቱ? ከትግሬ የተጋባው እሱ ብቻ ነው? እሷ ብቻ ነች እንዴ ከትግሬ የተጋባቸው? እኛ በቤተሰቤ ከትግራይ የተጋቡ ቤተሰቦች አሉ። ትዳር ላይ ደግሞ በትዳር መጣችሁ ቆሻሾች። ወደ ዘር ከወሰዳችሁት አለው እኔ መግቢያ መውጫ ነው ማሳጣ ደቀቀላ የሚጠየቀው ፍትህ ለሄቨን ተብሎ ዓለም ያጥለቀልቀውን እሱ ከዳችኝ ይላል። ስለ ልጁ አልጠየቅም። ስለ ልጁ አልጠየቅም። የት ቦታ ነው ጎንደር የተባለው? ትግራይ አይደል የነበረው ስትል በአባት አይደል የሚጠራው? ትግሬ ነው። በአባት አይደል እንዴ የሰው ልጆች የሚጠሩት ኢትዮጵያ ላይ? አብዛኛው ደግሞ ሲቀበጣጥሩ የሚሉት ነገር አለ። እኛም እኮ በቤተሰብ እንደዚህ እንደዚህ ዘር አለን ይባላል። ስለ ልጁ አንድ ነገር ያልተናገረ ሰውዬ እውነተኛ ሰው እሱ ነው እያላችሁ ስትመጡ ምን አይነት አረመኔ እንደሆናችሁ በዛ ነው ያየሁት። ስለ ልጁ አንድ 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 ነገር ያልተናገረ ሰውዬ አንድ ነገር ስለ ልጁ አልተናገረም። እከኮች። ስለዚህ በደንብ አድርገን ነው የምንነግራችሁ። ችግር የለብኝም። በፈለጋችሁት መንገድ ነው አለው። እንደ ብረት ማልነካ ሰው ነኝ። ይነውሚ እውነትን ከያዙ ለብቻ ይቀራል፣ አልሰማም። እውነትን ከያዝኩ ለብቻዬ ልቅር፣ ለብቻዬ ማንንም አልሰማም። የሄቨን ጉዳይ እግዚአብሔር ብሎ ሕፃናቶችና ሴቶች የማይደፈሩበት ሕግ ኢትዮጵያ ላይ እንዲወጣ ያስደርጋል። የሄቨን ጉዳይ ነው እኛ ያንገበገበን። ይሄ ቤት ጦስ ነው የሆናት። ይሄ ቤት ባይሰጣን ኖሮ ይሄ እርምጥምጥ አጠገቧ አይደርስም ነበር። አጠገቧ አይደርስም። ስለ ልጁ አልዘገነነውም። እንዴት ሆና እንደሞተች እያወቀ ምንም አልተሰማውም። ምንም ነገር አልተሰማውም ስለ ልጁ ምንም። እንዴት ነው የልጅ ነገር የማያማው? የልጅ ነገር የማይሰማው እንዴት ነው? ስለ ጥቅም ስላልሰጣት ጥቅም እንዴት ሊያወራ ይችላል? ስላልሰጣት ቤት ሰጥቷታል። እሱ ዱቄታ እንኳን ቤት ሊሰጣት ቤት ይመጣ ነበር እንዴ? በማስፈራራት አይደል ያላችሁት? አሜሪካ ሆናችሁ እንደዚህ ሚስትን ታስፈራራላችሁ። እናት ትውለድ። የላካችሁ voice record ኦች አሉ፣ ላሰማችሁ ድጋሚ። ሚስትን እንደዚህ የምታስፈራራ አሜሪካን ሀገር እውነት ትፈጠራለህ? አውሮፓ ትፈጠራለህ? ዱቄታ ኢትዮጵያ ስለሆነ ነው እንደዚህ አይነት ማስፈራሪያ እያደረግ ቤት ውስጥ ቁጭ ብለህ የምትኖሩ ማን ይጠይቃል? ለሚስት ለልጆቻችሁ ክብር የሌሏችሁ ናችሁ አብዛኛዎቻችሁ። እሱ ብቻ ሳትሆን አብዛኛው ወራዶች ናቸው። እካክ ይኸው እዚህ ጋር you alright?
ስሚ፣ መነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት
ስልክ አላነሳም ማለት ይሳደባል። እንግዲህ
ይሄ ቀላል ነው ለእኔ።
ቀላል ነው።
የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክደት ደግሞ እንድትክዲኝ አልፈልግም።
ጥፋቱ ምንድን ነው? እስቲ ንገሩ። ጥፋቱን አስረዱ። ጥፋቱ ለልጇ ፍትህ መጠየቅ ነው። ጥፋቱ ወንጀል ነው። ስለ ልጅቷ ፍትህ ተጠይቆ ዓለም ከዓለም መዳረሱ ነው ጥፋቱ። ሲሆን ሲሆን አባት ነው ይህን ስራ የሚሰራው። ሲሆን ሲሆን አባት ነው የሚበቀለው። ሲሆን ሲሆን አባት ነው ብዙ ነገር የሚሰራው በዚህ ጉዳይ ላይ እንደ አባወራ እንደ ቤት አባትነት። እሱ ግን የሚያደርገውን ይውል
አልፈልግም፣ እድልም አልሰጥሽም። ስለዚህ ተጠንቅቀሽ ብናወራ በሰላማዊ መንገድ እንትን ብንል አንዲት እንኳን እንትን ሁሉ ነገር ማቆም ይችላሉ። ሚዲያ ብቻ መውጣት ወይ ደግሞ በህግ ጠበቃ አድርገህ አንቺን ማቆም ነው።
ስለዚህ ተጠንቅቀሽ ብታወሪ ይሻልሻል። ደብረ ብርሃን እንደተመለስኩ ታይኛለሽ። የደቂቃ እድል ነው። እሺ፣ ጉራ ብቻ እንዳይመስልሽ የምናገርሽ፣ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ፣ ምን እንዳረግሽ፣ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ። ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽ።
ይሄ ነው እንግዲህ፣ እንደዚህ አይነት ሰው ነው ባል ተብሎ አብሮ የሚኖረው። በቃ ይሄ እንግዲህ ይሄ ነገር ነው ያለ። ስለ ልጁ ስለምኑ ምንም የሚያወራው ነገር የለም። ምንም በልጁ ጉዳይ ምንም አይነት የሚለው ነገር የለም። ገንዘብ ፍለጋ እኔ መናጢ መናጢ እከክ። ይሄ አሁን በህግ የሚያስጠይቅ እያስፈራራት፣ ኢትዮጵያ ላይ ትክክለኛ ህግ ቢኖር ምን ይደረጋል? ይሄ እስር ቤት ነው የሚገባው። አሜሪካን ሀገር ወዲያው ነው እስር ቤት የሚገባው። እንደዚህ አይነት message ለሰው ከላካችሁ በማንኛውም መልኩ እስር ትገባላችሁ። አውሮፓ እስር ነው የምትገቡት። ኢትዮጵያ ግን እንደፈለጉ ማለት ይችላሉ፣ መደብደብ ይችላሉ። ቤት ገብቶ ራሱ መደብደብ ይችላል። አሁንም ከቤት አልወጣም ማለት ይችላል። ስለዚህ ሴቶች በሴቶች ህግ ላይ ብትሰሩ ኢትዮጵያ ላይ መልካም ነው ብዬ አስባለሁ። መልካም ነው። በኋላ ይቆጫችኋል። ሴቶች ተባብራችሁ የትም ዓለም ያላችሁ powerful ሆናችሁ ኢትዮጵያ ላይ ያለውን የሴቶች መብትና ህግ መቀየር ያስፈልጋል። አለበለዚያ ማንም እንግዲህ 80 ሆነ አሜሪካን ሀገር ሚስት ደውላ ለፖሊስ ከነገረች ትወጣለህ ከቤት። ከውጭ ሆነ ነው የምትነጋገረው። ውጣ ነው ትባል፣ ውጣ ዱቄታ ውጣ ነው ትባል። ሚስት ደውላ አይ እዚህ መኖር አልቻልኩም እያስፈራራኝ ነው ካለች በሰከንድ ትወጣለህ። ከዛ በኋላ በመጥሪያ አጠገቧ እንዳትደርስ ተብለህ ነገሮች በህግ ይሄዱ ነበር። ኢትዮጵያ ግን እየረገጥካት አብረህ መኖር ትችላለህ። ስለዚህ ያንን ነው የምለው። በጣም በጣም ጨካኝ አረመኔ፣ እንደዚህ አይነት ሰው ፈጣሪ ምስክሬ በህይወት አይቼ አላውቅም። ስለ ልጁ ምንም ያልተነፈሰ ቆሻሻ ሰው እንደዚህ አይቼ አላውቅም፣ አይቼ አላውቅም። ሞጣ የፖለቲካ አጀንዳ ነው ያደረገው። ቅዳሜ ገበያ የፖለቲካ አጀንዳ ነው ያደረገችው። እኛ ያልነው ልጅ እንዴት ይደፈራል? ህግ ይቀየርልን ያለው ህግ ይቀየር። ኢትዮጵያ ላይ ህጻናቶች እየተደፈሩ ነው። አዲስ አበባ ላይ የ17 ዓመት ልጅ አሁን ገለዋታል በጩቤ ወጋግቶ። ፍቅረኛ አይነች ተለየችው፣ በቃ ወጋግቶ ገደላት። አሲድ ይደፋሉ። ምን ያደርጋሉ? ሴቶች ላይ የማያደርጉት ነገር የለም። ስለዚህ ይሄ ነገር እንትን ቢባል ጥሩ ነው። እኔ አሁንም ወደፊትም ከሀቅ ፊት ነው የምቆመው። ከሀቅ ፊት ስሟን ለማጥፋት ያልተሄደበት ቦታ የለም እና ስለ ልጇ ነው የጮኸችው። ስለ ባሏ ጮኸች እንዴ? እስቲ ንገሩኝ። ስለ ባል ጉዳይ ነበር ስትጮህ የነበረው? ባሌ በድሎኝ፣ ባሌ እንዲህ አድርጎኝ፣ ባሌ ጨፍጭፎኝ፣ ባሌ እንደዚህ አላለችም። መጥታ የጠየቃችው ስለ ልጄ ነው ያለችው። ለልጄ ፍትህ ስጡኝ። ምን ሌላ ብላለች እቺ ሴት? እስቲ አምጡ። ምን ብላለች? ስለ ልጄ ፍርድ ስጡኝ እባካችሁ። ደም እያለቀሰች ስለ ልጇ ነው የጠየቀችው። ስለ ባል የት ቦታ ነው የጠየቀችው? የት ቦታ ስለ ባል ጠየቀች? እሱ የሚያወራው ግን ስለ ሚስት ነው። ይህ ቆሻሻ የሚያወራው ስለ ሚስት፣ እሷ የምታወራው ስለ ልጇ፣ ስለ ልጇ። ስለዚህ ይሄ እሱ ገንዘብ ፍለጋ፣ እሷ ስለ ልጇ። ይሄ ነው በጣም የሚያሳዝነው። ለማንኛውም ራሳችሁ ባያችሁት ነገር ልጆቻችሁን ተጠንቀቁ። በተለይ ኢትዮጵያ ያላችሁ ማንንም በህፃናት ልጆቻችሁ አትመኑ፣ አትመኑ። ሴቶች ደጋግሜ ተናግሬዋለሁ። ኢትዮጵያ ላይ አንድ የሽቶ እቃሽን በፊትም ብየዋለሁ። የሆነችም ልጅ ሰርተዋለች። እኔ ከሰራሁት በኋላ እንትና የምትባል ማነው አኒ በኒ የምትባል ሚያው ሚያው የምትለው ማለት ነው። እሷም ሰርተዋለች እኔ ከሰራሁት በኋላ። አንድ የሽቶ እቃሽን ሚጥሚጣ ጨምረሽ በውሃ አድርገሽ ወይም በዘይት አድርገሽ አስቀምጪው።
ምን ያደርግልሻል መሰለሽ? ማታ ላይ ስትሳፈሪ፣ ቀን ላይ ስትሳፈሪ የሆነ ችግር ቢመጥ አይኑ ላይ ትረጭበታለሽ። አይኑ ላይ። እዚህ ሀገር pepper spray ይባላል። አሜሪካን ሀገር። እዚህ ሀገር taser ም አለ። Tase ማድረግ ትችላለች አንድ ሰው። Pepper spray ነው አሜሪካን ሀገር። ስለዚህ እሱን አይኑ ላይ ስትረጪው ቢያንስ ጊዜ ይሰጥሻል፣ ትጠፊያለሽ። ስለዚህ እያንዳንዳችሁ ሴቶች በአንድ የሽቶ እቃችሁ ላይ፣ የሽቶውን እቃ አለ ያለቀ የሽቶ እቃ ላይ ታወጡና በርበሬ ወይም ሚጥሚጣ አድርጋችሁ፣ የሚያቃጥል ነገር አድርጋችሁ ከድናችሁ ሁሌ ይዛችሁ ዙሩ። አንድ ነገር ሲገጥማችሁ በሱ አይኑ ላይ ሳቃጥሉታላችሁ። ያንን ማድረግ አለባችሁ። የሚከላከላችሁ የለም። ብትደፈሩ ምን ብትሉ ቢያንስ ሊደፍራችሁ ሲል አይኑን ካጠፋችሁ መድፈር አይችልም። ታመልጣላችሁ። እናቱ ሴቶች እኔ አንጀቴ ነው የምትበሉኝ ኢትዮጵያ ያላችሁ፣ እመቤቴ ምስክሬ። ምንም አይነት በቃ ምንም አቅም የላቸው። ምንም አቅም ቀና ብለው መሄድ አይችሉም። ስለዚህ ኢትዮጵያ ላይ ሽቶ ሴቶች የሽቶ እቃ አንዱን አውጡ። በርበሬ አርጋችሁ spray በርበሬ አርጋችሁ ወይ ሚጥሚጣ አርጋችሁ ክደኑ። በደንብ አድርጉ። ከዋጋ አርጋችሁ በጥብጣችሁ ያዙ። ቦርሳ ውስጥ ያዙ። የሆነ ሰው ሲያስቸግራችሁ እንትን አይኑ ላይ ከዛ አለ። ይህንን ማድረግ አለባችሁ፣ ማድረግ አለባችሁ። መብት የለም። ማታ ላይ የትኛዋ ሴት ናት መሄድ የምትችለው? ታክሲ እንኳን መሳፈር ትችላለች እንዴ? ማታ ላይ ሴት ልጅ ኢትዮጵያ ማታ ላይ በራይድ መሳፈር ትችላለች እንዴ? ሰው መድፈር ነው ስራ፣ ብልግና ነው ስራ። ባለጌ ሆኗል፣ መረን ሆኗል። ስንቷ ልጅ ናት ኢትዮጵያ ላይ የማታውቀው ባል የማታውቀው ልጅ የምታሳድገው ተደፍራ? ስንቷ ሴት ስንቱ ነው ቤቱ ያዘ እንዴ? እንስሳ ሲደፍሩ እኮ አየን። አህያ እየደፈሩ ቪዲዮ አየን። እንግዲህ የጤና ሀገር ነው ኢትዮጵያማ። በእውነት በለው የሴጣን ክምችት፣ ሴጣን እንኳን የሚጠላት ሀገር ኢትዮጵያ ናት። ሴጣን እንኳን የማይሰራው ስራ የሚሰራው ኢትዮጵያ ላይ ነው። ሰው ጠብሶ የሚበላ ኢትዮጵያ ላይ ነው። ሰው ተጠብሶ አንጀት ተጎትቶ ምን ትብል ተዘግዝቆ የሚሰቀል ምን ቢል ሴጣን የማያውቀው ስራ የምትሰራው ኢትዮጵያ ነው። ተጨካክነናል። ምክንያቱም ከእግዚአብሔር ርቀናል። እግዚአብሔርን የማይፈራ ትውልድ አፍርተናል። እግዚአብሔርን የማይፈራ፣ ቤተሰብን የማይፈራ ትውልድ ፈርቷል ኢትዮጵያ ላይ። ማንበብ የሚባል የሚጠላ ትውልድ፣ በሱስ የተጨማለቀ ትውልድ። እግዚአብሔር እንዴት ይቅር ይበላት ኢትዮጵያ ነው? እንዴት ይቅር ይበላት? የቆሸሸ ትውልድ ፈርቷል። በእኛ ጊዜ ፈጣሪ ምስክሬ ጫት መቃም ማለት በጣም ብልግና ነው። የእኔ ዘመን የነበረበት በጣም ባለጌ ሰው ነው ጫት የሚቅመው። ፈጣሪ ምስክሬ በጣት የሚቆጠሩ ሰዎች ነበሩ የሚቅሙት። ሲጋራ የሚያጨሱት ትልልቅ ሰዎች፣ እነሱም በጣም ነው የሚጠሉት። ተደብቀው ፊት ለፊት እንኳን አያጨሱ። አሁን normal ነው በቃ ዱቅ ብለው እያጨሰ ምናምን ኤይ ኤይ ምናምን ይልልሃል። ቆሻሻ ትውልድ ነው ያለው። በጣም መረን ትውልድ፣ የተበላሸ ትውልድ ተፈጥሯል። ይሄ generation ጠፍቷል። ይሄ ደግሞ እንዲጠፋ ትልቁ ምክንያት ህወሓት ናት። ሱስ እንዲመጣ አድርጋ ያደረገችው ህወሓት ናት። ትግራይ ላይ ጫት አይገባም ነበር። እያንዳንዱ ክልል ሌላ ቦታ ሲገባ ትግራይ አይገባም ነበር ጫት። ሌላውም በሱስ ለማደንዘዝ የመጡበት ክለብ እንዲህ በብዛት እንዲኖር ያደረጉት እነሱ ናቸው። ህወሓት ህዝቡን ከትግራይ ውጭ ሌላውን በሙሉ ለመበረዝ ለማደንዘዝ የተሰራ ስራ ነው። ይህ generation ለማስተካከል እጅግ ጊዜ ይፈልጋል። እጅግ ሱስን እንጂ ሌላ ነገርን አያውቅም ይህ ትውልድ። There's nothing they know። ዩኒቨርሲቲ ተመርቆ የሚናገረው እንግሊዘኛ ያስደነግጣል። የእንግሊዘኛ መምህር ሆኖ የሚናገረው እንግሊዘኛ ያስደነግጣል። Imagine masters ኖሮት ዶክትሬቱን ይዞ የሚያወራው ነገር ግራ የገባው ነገር፣ እንግሊዝኛ ብቻ ሳይሆን ሌላም ቋንቋዎች፣ ስራውን በአግባብ መስራት የለም። በጉቦ graduate ታደርጋለህ ከግል ካሌጅ በገንዘብ አንድ ቀን ሳትሄድ በገንዘብ ብቻ ትመረቃለህ። አንድ ቀን ምንም እውቀት የሚባል this generation don't got nothing። በጣም ያሳፍራል። በጣም የሚያሳፍር ትውልድ ላይ ነው ያለ ነው እና በጣም ነው ያዘንኩት በዛ ሲበዛ።